አላበዛም። ይህን ያክል ጨምርና ፀጉራችሁ እየተነቃቀለና እየተሰበረ ተቸግራችኋል። እንደዚሁም ደግሞ ጫፍጫፉ የሚባክንበት ወቅት አለ፣ የኔ ፀጉር ማለት ነው። በጣም የጠቀመኝ ነገር ልንገራችሁ። ሽንኩርት እንግዲህ ስለ ሽንኩርት search አድርጉ። ለፀጉር የሚሰጠው ጥቅም ከነጭ እስከ ሀበሻ የሚጠቀመው ነገር ቢኖር ሽንኩርት ነው። ሽንኩርት ለፀጉር እድገት፣ ለብዛት፣ ለፎሮፎር እጅግ በጣም ጠቃሚ ነው እና እንደዚሁም ደግሞ ፀጉርም ያለሰልሳል። ምናልባት ግን ሽታው ሊደብረን ይችላል። እኔ ብዙ ጊዜ ሰርቼዋለሁኝ ሽንኩርት፣ ሽታውንም እንዴት እንደሚጠፋ ወረድ ብላችሁ ማየት ትችላላችሁ። የዛሬ ቪዲዮዬ ሽንኩርት፣ እዚህ ጋር ደግሞ እሬት ወይም ደግሞ aloe vera gel ኡ ነው ያለኝ እዚህ ጋር ስለሌለኝ ማለት ነው። Fresh ኡ የለኝም። ከዛ coconut oil፣ በእነዚህ በሶስት ነገሮች ነው የምሰራው። ሽንኩርቴን እልጠዋለሁኝ። ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። Like ም subscribe ም እንዳደረጋችሁኝ አመሰግናለሁኝ። መጠየቅ ያለባችሁ ጥያቄ በ comment እኔን መጠየቅ ትችላላችሁ። ሽንኩርቴን እንደዚህ ከላጥኩት በኋላ አጥበዋለሁኝ። አጥቤው ልመለስ። ሽንኩርቴን ካጠብኩት በኋላ ውሃውን ብቻ ስለሆነ የምፈልገው ቦርሸዋለሁኝ በካሮት መፈቅፈቂያ። እኔ ብዙ ጊዜ ሽንኩርት እጠቀማለሁኝ፣ በጣም ብዙ ጊዜ ማለት ነው። በትንሽ በወር ውስጥ ሽንኩርት አልተጠቀምኩኝም ከተባለ ሁለቴ እጠቀማለሁ። ሁለቴ ሽንኩርት እጠቀማለሁኝ። ቆይ ልቁረጡ ላይ ሁለቴ በወር ከተለያዩ ቅባቶች ጋር ቅባቱን ሰርቼ ያስቀምጨዋለሁኝ። እንዴት በቅባት መስራት እንዳለባችሁ እሱም በጣም አሪፍ ነው ለፀጉር። መፍጫ ካላችሁ በመፍጫ መፍጨት ትችላላችሁ። እኔ አልፈጫውም፣ ችግር የለውም። ሽንኩርት አላበዛውም። አንድ ፍሬ ሽንኩርት ብቻ ነው የምፈልገው። ለምን ይበቃኛል። ስርስሩን ስለሆነ መቀባት የፈለኩት ዛሬ። ትንሽ ፎሮፎር ሲያስቸግራችሁ ወይም ደግሞ ፀጉራችሁ እየተነቃቀለ ካስቸገራችሁ ሽንኩርት ውሃውን ሞክሩት። ብቻውን እራሱ መቀባት ትችላላችሁ። ምንም ነገር አያስፈልጋችሁ። የብዙ ሰው ጥያቄ comment አንዳንዴ ያነባለሁኝ። ምንድን ነው የምትሉኝ? እስከ ስንት ሰዓት እናቆየው? እናንተ ጊዜ እንዳላችሁ። አሁን እኔ ያው ይሄ 2 ሰዓትም 3 ሰዓት የምፈልገው ውሃው ነው ዛሬ። የህንዶች ቀዩን ሽንኩርት ብታገኙ ደግሞ አሪፍ ነው። እሱ ትንሽ ኃይለኛ ነው። ይሄ ደግሞ የማሰር ሽንኩርት ይባላል እዚህ ሀገር ላይ። ይሄም ጥሩ ነው። አያችሁት? የአንድ ሽንኩርት ውሃ ጠለዋለሁ ትንሽ።
እዚህ ውስጥ fresh እሬት ስለሌለኝ aloe vera ማለት ነው፣ ጄሉ ነው የምጠቀመው። አያችሁት? አሁን ይሄ ጄሉ ነው፣ ንጹህ፣ በጣም አሪፍ። ለፊቴ ሁሌ የምጠቀመዋለሁኝ። ይሄ ራሱ fresh ኡ አላበቅል ካለኝ ይህንን እጠቀመዋለሁኝ። ከዛ coconut oil ዛሬ በሶስት ነገር ብቻ ነው። ሙቀት ስለሆነ ነው ይህንን ኮኮናት እንደዚህ የቀለጠው እንጂ ብርድ ቢሆን በረዶ ይዛል። ይህን ያክል ጨምራለሁኝ። ትንሽ ደግሞ olive oil ም እጨምራለሁ። ትንሽ olive oil አላበዛም። ይህን ያክል ጨምርና ይህንን በደንብ ቀላቅለዋለሁኝ። ይሄንን ሁሌም ብትጠቀሙት በተለይ ፀጉራችሁ የምትታጠቡ ቀን ማለት ነው። ሁሌም ስላችሁ ፀጉራችሁ የምትታጠቡ ቀን ብቻ ነው ይሄንን መቀባት ያለባችሁ እንጂ ሽንኩርት ስላለው ይሄ ሁሌ መቀባት ጥሩ አይደለም። ፀጉር ያሸታል። ከሰዎች ጋር መቀመጥ አንችልም እና ፀጉሬ የምታጠብ ቀን ይሄንንም ሰርቼ እጠቀማለሁኝ። ውድ ቤተሰቦቼ በጣም ብዙ ጥቅም ታገኙበታላችሁ። በዚህ መልኩ ፀጉራችሁን መቀባት ትችላላችሁ። ለአዲስ YouTube አዲስ ከሆናችሁ like እና subscriber እያደረጋችሁ ይህንን በኦቶን ነገር እንደዚህ እየነከራችሁ ቅልቅላችሁን መቀባት ትችላላችሁ። ዛሬ እየተቀባሁኝ አላሳየኋችሁም፣ በጣም ይቅርታ። በሌላ ቀን ያው አዲስ ነገርም ስላልሆነ ብዙም እየተቀባሁኝ አላሳየኋችሁም ማለት ነው። ሌላ ቀን በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። Bye። ቤተሰብ ፀጉሬ frizz ነው አያችሁት? ብዛቱ ማሻአላ በሉ። ብዛቱ wow ነው። እግዚአብሔር ይመስገን። እንግዲህ ይሄ ሳምንት የተፈረዘ ፀጉር ነው ማለት ነው። በጣም ነው ይመስል ነበረ። ውስጥ ደግሞ ገብቼ በደንብ ቀባዋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ወዳችኋለሁኝ፣ አከብራችኋለሁኝ።